ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ባሳለፍነው ሳምንት የባንክ ኢንዱስትሪ ፎረም ተካሂዷል። በዚህ ፎረምም ኢትዮጵያ የፋይናንስ ሴክተሩን ለውጭ ኩባንያዎች ክፍት የማድረግ ፍላጎቷ የፋይናንስ ተደራሽነትን ያሻሽላል ስለመባሉ፣ ሳፋሪኮም ኢትዮጵያ የፈቃድ ሂደት በእንግሊዝ የሽልማት ድርጅት የ2022 አሸናፊ ሆኖ ስለመመረጡ፣ ፍራንኮን የተባለ ኩባንያ ከ50% በላይ እሴት የተጨመረባቸው መኪናዎችን ለውጭ ገበያ ስለማቅረቡ፣ እንዲሁም ደግሞ ከማዕድን በ9 ወራት ውስጥ ከ458 ሚሊዮን ዶላር በላይ ገቢ ስለመገኘቱ፣ ከውጭ ደግሞ የናይጄሪያ የኤሌክትሮኒክስ ግብይት በከፍተኛ ሁኔታ እያደገ ነው ስለመባሉ፣ እንዲሁም ደግሞ ስፔስኤክስን የተመለከተ የቢዝነስ መረጃ ይኖረናል። እንዲሁም በአዲስ ቢዝነስ ፕሮግራማችን ደግሞ ናኖዳስ የተባለ የቆሻሻ መጣያ ከረጢት የሚያመርት ፋብሪካን አጠቃላይ የስራ ሂደትን እናስቃኛችኋለን። ሰብለወንጌል ይልቃል ነኝ፣ በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ በቢዝነስ መረጃችን እንጀምራለን። ቀዳሚ የምናደርገው ደግሞ ከሀገር ውስጥ ያገኘነው አጫጭር የቢዝነስ መረጃ ነው የሚሆነው። ኢትዮጵያ የፋይናንስ ሴክተሩን ለውጭ ሀገር ኩባንያዎች ክፍት የማድረግ ፍላጎቷ የፋይናንስ ተደራሽነትን ያሻሽላል ተብሏል። የመጀመሪያው ዓመታዊ የባንክ ኢንዱስትሪ ፎረም በአዲስ አበባም ከሰሞኑ ተካሂዷል። በፎረሙም ከተለያዩ ዓለም አቀፍ የፋይናንስ ተቋማት፣ የቴክኖሎጂ ኩባንያዎችና የዘርፉ ባለሙያዎች ተሳትፈውበታል። የፎረሙ ዋና ይዘትም ኢትዮጵያ የባንክ ኢንዱስትሪውን ለውጭ ኩባንያዎች ክፍት ለማድረግ ማሰቧ የሚኖረው ኢኮኖሚያዊ አንድምታ የሚልም ነበር። በዚህ ዓመታዊ የባንክ ኢንዱስትሪ ፎረምም ኢትዮጵያ የፋይናንስ ዘርፉን ለውጭ ኩባንያዎች ክፍት ለማድረግ ማቀዷ የሀገሪቱን የፋይናንስ ዘርፍ በተለይም የባንክና የኢንሹራንስ አሰራርን ያሻሽላል ተብሏል። በተለይም የባንክ ኢንዱስትሪው ተወዳዳሪና ጠንካራ አቅም ያላቸው የፋይናንስ ተቋማት እንዲሆኑ አቅም ይፈጥራል ነው የተባለው። እንዲሁም የውጭ ቀጥተኛ ኢንቨስትመንትን ለመሳብ አይነተኛ ሚና እንደሚጫወትም በፎረሙ ተገልጿል። ከውጭ የሚመጡ ባንኮች አዳዲስ የፋይናንስ ቴክኖሎጂ አሰራሮችን ይዘው ስለሚመጡም በኢትዮጵያ ዘመናዊ የፋይናንስ አሰራርን እንዲያስተዋውቁ እድል ይፈጥራልም ተብሏል። አሁን ላይ በዝቅተኛ ደረጃ ላይ የሚገኘው የኢትዮጵያ የፋይናንስ ተደራሽነትን በእጅጉ እንደሚያሻሽለውም ተስፋ ተደርጎበታል። ኢትዮጵያ ከወዲሁ አስፈላጊውን የባለሙያና የቴክኖሎጂ ቅድመ ዝግጅት እያደረገች ስለመሆኑም በፎረሙ ተገልጿል። ለሳፋሪኮም ኢትዮጵያ የተሰጠው የቴሌኮሙኒኬሽን አገልግሎት ፈቃድ ሂደት በእንግሊዙ የሽልማት ድርጅት የ2022 አሸናፊ ሆኖ ተመርጧል። በገንዘብ ሚኒስቴርና በኢትዮጵያ ኮሚኒኬሽን ባለስልጣን በተመራው የቴሌኮም ዘርፍን ለውድድር ክፍት በማድረግ ለሳፋሪኮም ኢትዮጵያ ፈቃድ መስጠቱ የሚታወስ ነው። ይህ አዲስ የቴሌኮሙኒኬሽን አገልግሎት ፈቃድ ሂደት በምርጥ የሕዝብ አገልግሎት ፕሮጀክት ምድብ እንግሊዝ በሚገኘው የልማት አጋር ሽልማት ድርጅት አሸናፊ ሆኖ መመረጡ ነው የተገለጸው። የቴሌኮም አገልግሎት ፈቃድ አሰጣጡ ሂደት በፈረንጆቹ የ2022 አሸናፊ ሆኖ የተመረጠው በኢነርጂ፣ በውሃና በቴሌኮም ዘርፍ ምድብ ሲሆን የሽልማት ድርጅቱ ዳኞች የቴሌኮሙኒኬሽን አገልግሎት ፈቃድ የመስጠት ፕሮጀክት የግሉን ዘርፍ ተሳትፎ በማበረታታት በስራ ዕድል ፈጠራና በቴሌኮሙኒኬሽን አገልግሎት መሻሻል ረገድ ለሀገር ልማትና ለሕብረተሰቡ የሚሰጠውን ትልቅ ፋይዳ መገንዘባቸውም ተገልጿል። እንዲሁም ፈቃድ የመስጠት ሂደቱ ላይም የተደረገ ጥንቃቄ እንዲሁም ግልጽነትን በተላበሰ መልኩ የተመራ መሆኑ ፕሮጀክቱ እውቅናና ሽልማት እንዲያገኝ ያስቻሉት ቁልፍ መስፈርቶች መሆናቸውም ተገልጿል። የቴሌኮሙኒኬሽን አገልግሎት ፈቃድ ሂደቱ በአሸናፊነት የተመረጠው ከአምስት የተለያዩ በአገልግሎት ዘርፍ በእጩነት ቀርበው ከነበሩ ፕሮጀክቶች መካከል መሆኑን የገንዘብ ሚኒስቴር መረጃ ያመላክታል። ከ50% በላይ እሴት የተጨመረባቸው የከባድ ጭነት ተሽከርካሪዎች ፍራንኮን በተባለ ድርጅት ለውጭ ገበያ ተልከዋል። ድርጅቱ ለ15ኛ ዙር ከባድ መኪናዎችን ለውጭ ገበያ ማቅረቡን በተመለከተም በወዳጅነት አደባባይ ማሳያ አዘጋጅቷል። የድርጅቱ መስራችና ስራ አስኪያጅ ፍራንቺስኮ ቪሎኒ በዚህ ወቅት እንደገለጹትም ድርጅቱ ከተቋቋመ 10 ዓመታትን እንዳስቆጠረና እስካሁንም ከ15 በላይ የሚሆኑ መኪናዎችን ወደ ኬንያ፣ ደቡብ ሱዳንና ሱዳን እንዲሁም ወደ ኡጋንዳ ሀገራት ለውጭ ገበያ መላኩንም ገልጸዋል። ፍራንኩን 60% የሀገር ውስጥ ምርትን በመጠቀም የመኪናዎችን የአካል ክፍል እንደሚያመርት የተናገሩት ፍራንቺስኮ ለሀገር ውስጥ ገበያ ከ200 በላይ ተሽከርካሪዎችን ሰርቶ መሸጣቸውንና በቀጣይም 67 የከባድ ጭነት ተሽከርካሪዎችን ለመስራት ትዕዛዝ ተቀብሏል ብለዋል። ድርጅቱ በሙሉ አቅሙ ወደ ስራ ሲገባም ለ320 ዜጎች የስራ እድልም ይፈጥራል ተብሏል። መረጃውን ከኢንዱስትሪ ሚኒስቴር ያገኘነው ነው። ባለፉት 9 ወራት በማዕድን ዘርፍ ከ458 ሚሊዮን ዶላር በላይ ገቢ ተገኝቷል። የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን እያካሄደ ሲሆን፣ በዚህ ወቅትም የ9 ወራት ሪፖርት ያቀረቡት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ከዘርፉ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን ገልጸዋል። ገቢው የተገኘው ወደ ውጭ ከተላከ የወርቅ፣ የጌጣጌጥና የኢንዱስትሪ ማዕድናት ሀብት ነው ብለዋል። የተመዘገበው በአስቸጋሪው ሀገራዊ ሁኔታና ለዘርፉ ፈታኝ በሆነ ችግሮች ውስጥ እንደሆነና በተለይ የዘርፉ የስራ ሁኔታ ለጸጥታ ስጋት ቀጥተኛ ተጋላጭ በመሆኑ በአብዛኛው የማዕድን ምርት ባለባቸው አካባቢዎች ኩባንያዎች በከፊልና ሙሉ በሙሉ ምርት ለማቆም እስከ መገደድም ደርሰዋል ብለዋል። መረጃውን ያገኘነው ከሕዝብ ተወካዮች ምክር ቤት ነው።